ታማኝ መሆን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታማኝ እንድንሆን ይፈልጋል። ጌታ የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል። ከዕብራውያን ምዕራፍ 3 ነው የማነበው። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯል። እያንዳንዱ ቤት በአንድ ሰው ተዘጋጅቷል። ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ሁሉ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመት ስራዬንም ያዩበትም በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልህኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴንም ግን አላወቁም አልኩ፣ እንዲሁም ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞቼ ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶቻችሁ እንዳይኖር ተጠንቀቁ ይላል እና ስለ ታማኝነት ነው። ለአማኞች የተሰጠ ምክር ነው። እግዚአብሔር የተመሰገነ ይሁን። አንድ ጊዜ የአሜሪካ ወታደሮች በቤሩት በተደረገ ጦርነት አንዱ የአሜሪካ ወታደር ተጎድቶ የተጎዱ ሰዎች ነበሩና ወታደሮቹን ጀነራሉ ቁስለኞችን በሚጎበኝበት ጊዜ አንዱ በወረቀት ጽፎ አንድ መልእክት አስተላለፈ። ለዘላለም ታማኝ ነኝ ብሎ ጻፈ። እንደዛ ተጎድቶ ሰውነቱ ቆስሎ ለዘላለም ታማኝ ነኝ አለ። እግዚአብሔር ታማኝ እንድንሆን ይፈልጋል። ቅዱሳን ወንድሞቼ ሆይ ይላል። ቅዱሳን ነን። በማን? በክርስቶስ ተቀድሰናል። እግዚአብሔር የተመሰገነ ይሁን። ክርስቶስ ቅድስናችን ሆኗል። የእግዚአብሔር ቃል ክርስቶስን ቅድስናችን፣ ጽድቃችን፣ ቤዛችን፣ አዳኛችን አደረገው ነው የሚለው። ስለዚህ ክርስቶስ ቅድስናችን ነው እና ደግሞ በቃሉ ተቀድሰናል። ዮሐንስ ወንጌል 15:3 ላይ እናንተ ከሰማችሁት ቃል የተነሳ ንጹሐን ናችሁ ይለናል። በመንፈሱ ተቀድሰናል። የእግዚአብሔር መንፈስ መኖሪያ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔር መንፈስ መኖሪያ ነን። ከመንፈሱ በእኛ ከሚኖረው መንፈስ የተነሳ የተቀደስን ነን። እንደገና እግዚአብሔር ለራሱ የለየን ሰዎች ነን። የሰማያዊ ጥሪ የተቀበልን ነን። ጥሪ ከሰማይ የመጣልን እናንተ ከድቅድቅ ጨለማ ወደሚደነቀው ብርሃን የጠራችሁ የእርሱም በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይለናል። እግዚአብሔር ሆይ እንባርካለን። የቃልህን ደጆች ክፈትልን። አሁንም አስተምረን በመንፈስህ በኢየሱስ ክርስቶስ። ወገኖች የሰማያዊ ጥሪ የተቀበልን። ተመልከቱ እስቲ። ጥሪ ከቤተ መንግስት አልመጣልንም። ጥሪ ከአሜሪካ አልመጣልንም። ጥሪ ከነገስታት ንጉስ ከጌቶቹ ጌታ መጥቶልናል። እግዚአብሔር የተመሰገነ ይሁን። የሰማይ ንጉስ መጥቶ ስለኛ ኃጢአት ሞቶ ደሙን ያፈሰሰልን ሰዎች ነን። እግዚአብሔር የተመሰገነ ይሁን። በደሙ የታጠብን ሰዎች ነን። የሰማያዊ ጥሪ ተካፋዮች ነን። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ 5:19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። ተመልከቱ፣ እኛን ከራሱ ጋር ያስታረቀን እግዚአብሔር ነው። የተባረክነው በሰማያዊ በረከት ነው። ስማችን የተጻፈው እግዚአብሔር በሚያውቀው በሕይወት መጽሐፍ ላይ ስማችን ተጽፏል። በመላእክቱ ስማችን የታወቀ ነው። እግዚአብሔር የተመሰገነ ይሁን። አዳኛችን ያለው በሰማይ ነው። እርሱ በመሞቱ ሞተናል፣ በመነሳቱ ተነስተናል፣ በመክበሩ ከብረናል። የእርሱ የሆነ ሁሉ ለእኛ ተቆጥሮልናል። ጌታችን ኢየሱስ ክርስቶስ አንድ ጊዜ ሉቃስ 10:20 ላይ እነሆ አጋንንት እንኳ በስምህ ታዘዙልን ብለው ደስ ብሏቸው ደቀ መዛሙርቱ ሲነግሩት ምን አላቸው? አጋንንት በስሜ ስለታዘዙላችሁ አይደለም፣ ነገር ግን ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚያ ደስ ይበላችሁ። ለምን መሰላችሁ? ስማችን በሕይወት መዝገብ ላይ ሲጻፍ ዘላለማውያን ሆነናል። የእግዚአብሔርን ሕይወት ተቀብለናል። እግዚአብሔር እኛን ተቀብሎናል። በደሙ ታጥቦናል። ርስት አለን፣ ተስፋ አለን፣ ሕይወት አለን። የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱ ይላል። የእምነታችን አዋጅ ጌታ ኢየሱስ ክርስቶስ፣ የእምነታችን ምስክርነት ጌታ ኢየሱስ ክርስቶስ ነው እና ኢየሱስን ተመልከቱ ወይም ኢየሱስን አውጁ። የእምነታችን ጀማሪ ነው፣ የእምነታችን ፈጻሚ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መልእክተኛ የእምነታችን ጀማሪ ነው። ጌታችን ኢየሱስ ክርስቶስ ሊቀ ካህናችን ነው። በርኅራኄ የተሞላ፣ የሰውን ፍዳ፣ መከራ፣ ፈተና የተቀበለ፣ ኃጢአታችንን ተቀብሎ ስለኛ የሞተ፣ ሌትና ቀን የማይተኛ፣ እንቅልፍ የማያስፈልገው፣ ሁልጊዜ ልንጠራው የምንችለው። እምነታችን የእርሱን ጌትነት በመመስከር ይጀምራል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ተመልከቱ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ በአፍህ ብትመሰክር ኢየሱስ ክርስቶስ ጌታ ነው። በሁኔታችን፣ በጨለማችን፣ በከበበን፣ በሚያስፈራን ነገር ሁሉ ጌታ ነው። ድላችን ከእርሱ ጋር አንድ መሆናችንን በማወጅ መናገር ነው። ክርስቶስ ኢየሱስ ጽድቃችን ነው፣ ቅድስናችን ነው፣ ጥበባችን ነው፣ ሰላማችን ነው፣ ተስፋችን ነው። ስለ ሙሴ ሲናገር ሙሴ በቤቱ የታመነ አገልጋይ ነበረ ይላል። ዘኍልቍ 22:7 ላይ ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ የታመነ ነው ይለናል። በቤቱ እንደ አገልጋይ ነው ሙሴ የታመነ የሆነው። ክርስቶስ ግን የቤቱ ሰሪ ነው፣ በቤቱ እንደ ልጅ የታመነ ነው። እግዚአብሔር የተመሰገነ ይሁን። እንደ ሰው የባሪያን መልክ ይዞ መጣ፣ የሰውን መልክ ይዞ መጣ፣ ራሱን ባዶ አደረገ ብሎ ፊልጵስዩስ 2 ከ4 እስከ 11 ይነግረናል። ለሞትም እንኳን የመስቀል ሞት እንኳ የታዘዘ የሆነ ክርስቶስ ቤቱን የሰራ ነው፣ የቤቱ ባለቤት ነው። ክርስቶስና ሙሴ ይመሳሰላሉ። የደረሰባቸው መከራና ችግር። ሙሴ ሊያድነው በመጣው ሕዝብ ተጠላ። ለቤቱ ያለው ቅናት፣ ለቤቱ የከፈለው መስዋዕትነት፣ ለሕዝቡ ለመሞት ፈቃደኛ እስከ መሆን ድረስ ነው። ሕዝቡን ከምታጠፋ እኔን አጥፋ ነው ያለው። ከእግዚአብሔር ጋር ያለው የጠበቀ ግንኙነት። ሙሴ ቤተ መንግስቱን ጥሎ የወጣ ነው። ፍጹም ሰው ቤተ መንግስቱን ጥሎ ወጣ። ፍጹም ሰው የሆነው ኢየሱስ ደግሞ የሰማይን ክብር፣ አምላክነቱን፣ መለኮታዊነቱን ትቶ ሰው ሆኖ ወደ ምድር መጣ። ኢየሱስ በኃጢአታችን ኃጢአት ሆነ። ኢየሱስ በበሽታችን ታማሚ ሆነ። ኢየሱስ እርግማናችንን ሁሉ ወሰደ። በመስቀል ላይ ድህነታችንን፣ ጉስቁልናታችንን፣ depression ኣችንን፣ ፍርሃታችንን፣ ሁለንተናችንን ይዞ በመስቀል እኛን ሆኖ ስለኛ ሞተ። የእግዚአብሔር ቤት ተመልከቱ። ቤቱ እኛ ነን። እኛ የእርሱ ማደሪያ ነን። እግዚአብሔር በዘመኑ መጨረሻ እንደገና ያሰበን ልጆቹ ነን። አሁን እኛ ቤቱ ነን። ቤቱን የሰራው ኢየሱስ ነው። ኢየሱስ የመሰረቱ ድንጋይ ነው። ኢየሱስ የማይታየው ቤቱን አያይዞ ያቆመው የመሰረቱ ድንጋይ ነው። ስጋችን የመንፈሱ ማደሪያ ነው። አንደኛ ቆሮንቶስ 6:19 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆኑ አታውቁምን? የመንፈስ ቅዱስ ማደሪያዎች ነን። የእግዚአብሔር መንፈስ በእኛ ይኖራል። የአማኞች ዋስትና፣ የአማኞች ሕልውና የተጠበቀው በኢየሱስ ነው። እስከ መጨረሻው እንመነው። ቅድስና እስከ መጨረሻ። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ታማኝ አምላክ ነው። ሙሴ በቤቱ ታማኝ ነው፣ ታማኝ አገልጋይ ነው። ክርስቶስ ደግሞ እንደ ልጅ ታማኝ ነው። ዛሬ ለእኛ የሚሰጠን ማስጠንቀቂያ ታማኞች እንድንሆን ነው። ለታማኞች በጥቂቱ የታመነ በብዙ ይሾማል ይላል። ለቃሉ ታማኞች እንሁን። መልእክቱ በውስጣችን ሁልጊዜ አዲስና ትኩስ ነው። ዛሬ ድምፁን ብትሰሙ፣ ዛሬ እግዚአብሔር እያናገረን ነው ያለው። ዛሬ በመንፈሱ እየተናገረን ነው ያለው። አሁን እኔ ስናገር እግዚአብሔር እየተናገራችሁ ነው ያለው። ልባችሁን እንደ እስራኤላውያን አታደንድኑ። የተሰበረ መንፈስ፣ የተሰበረ ልብ ይሁንላችሁ። የደነደነ ልብ በመንገድ ላይ እንደተዘራ ዘር ነው። የሁሉ ነገር መረማመጃ ከመሆኑ የተነሳ ጠንክሯል። ሁሉን ነገር በአእምሮው የሚያስገባ ሰው ነው። ልባችሁ ቃሉን እንዳይሰማ የሚያጠነክረውን ለሌሎች ድምጾች ጆሮቻችን ሲከፈት የእግዚአብሔርን ድምፅ አንሰማም። ዛሬ መንፈስ ቅዱስ ይናገረናል። ድምፁን ስንሰማ ልባችሁን አታደንድኑ ነው የሚለን። ለምን? እምነት ከልብ ነው እና የእምነት ቋንቋ ደግሞ የልብ ቋንቋ ነው። አለማመን ከእግዚአብሔር ጸጋ መውደቅ ነው። የማያምን ልብ ክፉ ነው። ለምን? የእግዚአብሔር የሆነው ነገር በውስጡ የለም። ከእግዚአብሔር ጋር የሚያያይዘን እምነታችን ነው። ልባችን መልካም የሚያደርገው በእምነት ከእግዚአብሔር ጋር ስንያያዝ ነው። እምነታችን በእግዚአብሔር ቃልና በእግዚአብሔር መገኘት መሞላት ይገባዋል። ስለዚህ የእግዚአብሔር ቃል ሲናገር ከእናንተ በአንዳችሁም ክፉና የማያምን ልብ በአንዳችሁ እንዳይኖር ተጠንቀቁ ይለናል። እግዚአብሔር የተመሰገነ ይሁን። አለማመን በፍቅር እንዳንመላለስ ያደርገናል። አለማመን በድል እንዳንመላለስ ያደርገናል። አለማመን ከእግዚአብሔር ጋር ህብረት እንዳይኖረን ያደርገናል። አለማመን ከጸጋው እንድንወድቅ ያደርገናል። አለማመን የእምነታችንን ምግብ የእግዚአብሔርን ቃል እንዳናነብ ያደርገናል። አለማመን እምነታችንን የሚያሳድገው በእግዚአብሔር ሕልውና ውስጥ እንዳንኖር ያደርገናል። ዛሬ የእግዚአብሔር ቃል የሚለው የዛሬ ቃሌን ስትሰሙ ልባችሁን አታደንድኑ። ለቃሌ ምን ሆነው ታማኞች ሁኑ። ሙሴ እንደ አገልጋይ ታማኝ እንደሆነ፣ ኢየሱስ እንደ ልጅ ታማኝ እንደሆነ እናንተም ታማኞች ሁኑ። ለሰጠን ቃል፣ ለሰጠን ጸጋ፣ ለሰጠን ቅድስና፣ ለሰጠን ጽድቅ፣ ለሰጠን ክርስቶስ ታማኞች እንሁን። እግዚአብሔር በዚህ መንፈስ ሕይወታችንን ያጥለቅልቅ። እግዚአብሔር ሆይ ስለ ቅዱስ ቃልህ ተመስገን። እግዚአብሔር የሰራዊት ጌታ አባት ሆይ በታማኝነት ጸጋ ሕይወታችንን አጥለቅልቅ። ያንተ ቃል አያርጅብን፣ ሁልጊዜ አዲስ ይሁነን። በትኩሱ የአንተን ቃል የምንቀበል ሰዎች አድርገን። ስለ ሁሉ ባረክንህ። ክብርና ምስጋና ለአንተ ይሁን በኢየሱስ ስም አሜን። ሃሌሉያ።